እንደ ወያኔ ትቀጠቀጣላችሁ። Whoever you are.
የዶክተር አብይ ድንቅ ንግግር። ከኢትዮጵያዊነት ከፍታ ከወረድክ ማንም ሁን ትቀጠቀጣለህ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አሸባሪው ህወሓት በዛች ምሽት የጥይት ቃታውን መዞ በሰሜን እዝ ላይ ጥቃት ማድረስ ከጀመረበት ጊዜ አንስቶ ስለ ኢትዮጵያ ሲሉ በርካቶች ወድቀዋል። በርካቶች ለውድ ሀገራቸው ነፃነትና ክብር ሲሉ አፈር ሆነው ቀርተዋል። በዚህ ጉዞና ፈተና ውስጥ፣ በዚህ ፈተናና ወድቆ መነሳት ውስጥ ብዙዎች ቋንቋ ሳይለዩ ወደ ተጠቃው ወገናቸው ተመዋል። በአይነት በገንዘብ ድጋፍን አድርገዋል። የዚህ መትመም፣ የዚህ አንድነትና የዚህ በአንድነት መቆማችን ምስጢሩ ግን ከፍታችን ኢትዮጵያ መሆኗ ነበር። ከዚህ ቀደም ጠቅላይ ሚኒስትሩ እንዲህ ሲሉ መልእክታቸውን አስተላልፈው ነበር።
ለሀገር መከላከያ ጀነራሎች በዚሁ አጋጣሚ የማስተላልፈው message እናንተ ዘራችሁ ኢትዮጵያዊነት ነው። የኢትዮጵያን ባንዲራ መጠበቅ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are. የኢትዮጵያ ከፍታ ብቻ ነው አሸናፊ የሚያደርገን። ከዛ የወረደው ሐሳብ ብዙ ስለማይጠቅም ጣጣችን ስላላለቀ እባካችሁን አሁንም አንድ ሆነን ኢትዮጵያ የሆንን አብረን ብንቆም ነው የሚሻለው። ልክ እንዳለቀ ነገር ሆነን ክፍፍሉ አይጠቅምም።
ይህች የዶክተር አብይ መልእክት መሰረቷ ብዙ ሐሳቧም ሰፊ ነው። ወገን እናስተውል እስቲ። ትላንትናና ከትላንት ወዲያ ከሀገር ክብር ማማ ወርደው እየነበሩ ተቀጥቅጠው ሲወድቁ እያየን ዳግም አዙሪት ውስጥ መግባት ምንድን ነው? ለጌሾ ወቀጣ ማንም ሰው አልመጣ፣ ለመጠጡ ጊዜ ከየጎሬው ወጣ እንደተባለው ስንቱ ነው በመከራው የምጥ ቀናት ተደብቆ ዛሬ ከያለበት ወጥቶ የኢትዮጵያን ክብር በሚያዋርድ ለጠላት ሳቅ በሚፈጥር ስፍራ የተገኘው። ወዳጄ ላስታውስህ፣ ዶክተር አብይ አህመድ አፍራሽ ነው። ካላመንከኝ ላስቆጥርህ። ኮሎኔሉ ገና ወደ ስልጣን እንደመጣ ነው ማፍረስ፣ መናድ፣ መደረማመስ የጀመረው። ትንሽ ሰንበት ሲልማ እንኳን ሊፈርሱ ቀርቶ ሊነኩ የማይችሉ ተራራ ያህሉ እንደ ካብ የተቆለሉ እንደ ጦር የሚፈሩ ለዘመናት የተገነባ የገዘፈ ስም የተፈራ መሰረት ያላቸውን ሰውና ተቋማት ደረማመሰ፣ አፈራረሰ። የህወሓት መራሹ ኢህአዴግን የደህንነት መስሪያ ቤት ወደ ስልጣን በመጣ በጥቂት ጊዜያት ውስጥ ውስጥ ውስጡን መረመረ፣ አጠናው። አሄሄ ቺ ነገር አላመረችኝም፣ የሰነበተች እንደው መጥፊያችን መሆኗ ነው አለና ለራሱ ነገረ። በየጊዜው ያደረሱበትን ፈተናም በጽኑ መረመረ። ከዛማ አፈራረሰው፣ ደረማመሰው። እንደ ተራራ የገዘፈውን የራሱ ስልጡን ወታደር ያለውን አንድ ክልል ጠቅልሎ እንደ እናቱ ጓዳ ፈላጭ ቆራጭ የሆነውንና የህወሓት አሻንጉሊቱን አብዲሌ በልዩ ኦፕሬሽን የአብይ አፍራሽነት ዕጣ ደረሰበት። ክምሩን ሰው ንዶ ጠጠር አሳከለው። እንደው ለማሳያ አንድ ከተቋም አንድ ከግለሰብ መዘዝን እንጂ ሰውየው ያፈረሰውን እንዲህ በስም ልዘርዝር ካልኩ እናንተም መስማት መዛላችሁ፣ እኔም ቀኑን ሙሉ መተረኬ ነው። ግን እኮ አብይ ከትልቁ የህወሓት መቅደስ ኢህአዴግ እስከ ህወሓት የመቅደስ አዛዦች አሻንጉሊቶች ድረስ በየተራ ነው የፈረፈራቸው። ታዲያ አብይ አፍራሽ ነው፣ ያለውን ያደርጋል፣ እረፉ ብል ይፈረድብኛል። ስንቱን እጀ ረዥም ነው፣ ስንቱን እጀ ረዥም ነኝ ባይ ነው እጀ ሰባራ ያደረገው። ስንቱን አዋቂ ነኝ ባይ ነው ንዶ አላዋቂነቱን ያሳበቀበት። ስንቱን ሀገር ወዳድ ነኝ ባይ ነው ክምር ማንነቱን አፍርሶ ውስጠ ወይራ ዘረኝነቱን ከመጋረጃ ጀርባ የተሸፋፈነ ጥቅመኝነቱን ገላልጦ እያስጎበኘበት። አሁንስ ቢሆን ከየሰፈሩ የሚታየው መደነባበር የዚህ ውጤት አይደለም? ሰውየውማ በደንብ አፍራሽ ነው። ልቀጥቅጥ ካለም ቀጥቅጦ ማፈራረስ እንደሚችል በዛቻ ሳይሆን በስራ ነው ያሳየው። በተቃዋሚ ስም፣ በታጋይ ስም፣ በጋዜጠኛ ቅጽል፣ በፖለቲከኛ ማዕረግ ከወያኔ ጋር ተሞዳምደው ዘመናቸውን ሙሉ ዕድሜያቸውን በሞላ የገነቡትን የለፉበትን የይምሰል ዓለም እኮ ነው ባንዴ ፍርስርስ የሚያደርገው። ያቺን በእነሱና በህወሓት ቋንቋ ከጀርባ እየተጠቃቀሱባት በመድረክ ኢትዮጵያ እናቴ ያላንቺ ወዴት አገሬ እያሉ የቁጭ በሉ ተውኔታቸውን ቲያትራቸውን ሲያሳዩብን የከረሙትን ለሆዳቸው ሲሉ ሊሸጣጧት ሲያመቻምቿት የነበረችውን ሀገር አዎን ከነሰዎቿ ነው አብይ ፍርስርስ ያደረጋት። አዎ አሁን ማንም እንዳሻው የሚያስፈራራበት፣ ማንም እንዳሻው ታጥቆ የሚጎፈላበት ያቺ ኢትዮጵያ የለችም። ቢፈልጓት የሚያገኟት፣ ቢያስሷት የምትገኘው ሀገር ሌላ ሆናለች። ያቺ የወያኔን ዲሞክራሲያዊነት ለማረጋገጥ በይምሰል ተቃውሞ የሚጀገንባት ሀገር የለችም። ያቺ ለመፍረስ ከቋፍ የደረሰች ሀገር የለችም። ያቺ ከእናት መቀነት እየተፈታ በሚላክ ገንዘብ መሃል አሜሪካ የሚንፈላሰሱባት ሀገር የለችም። ሰምታችሁኛል? ገንዘቡ ከኢትዮጵያ ወደ አሜሪካ እንደዛ ነው። አዎን ያቺን ኢትዮጵያ አብይ ፍርስርስ አድርጓታል። ወዳጄ ዛሬ አብይን እንዳለሁ፣ አብይን አፈርሳለሁ፣ አብይን እጥላለሁ ብለህ አጉል አጉል መዝለል ስብራቱ ላንተ ነው። ላንተ አስቤ ነው ይህን ማስታወስ። አብይ አፍራሽ ነው። እስቲ ዘወር በልና ሁሉን ያቸው። ስብሐት የለም፣ ስዩም መስፍንም ተረስቷል። ጌታቸው ረዳም ከሞተ ከራረመ እና የነሱ መቅደስ ኢህአዴግም ሞቶ ተቀብሯል። መልስልኝ እስቲ ከነሱ ወዲያ ጡንቸኛ፣ ከነሱ ወዲያ ኃያል፣ ከነሱ ወዲያ ኢትዮጵያን ለማፍረስ የቋመጠ ለመጀገን የተነሳ ነበረ? ግን የሉም፣ የሉም፣ ተንደዋል፣ በሰውየው ፈርሰዋል። አዎን ሰውየው አፍራሽ ነው። እና እንዳንፈርስ ምን እናድርግ ካልከኝ እንዲህ ብዬ መልስልሃለሁ። ሰውየው እንዲህ እንዳለው
የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are።
ላለመቀጥቀጥ፣ ላለመጥፋት፣ ለመቆም፣ ለመጽናት ከኢትዮጵያዊነት ማማ አንውረድ። እስከ መቼስ ሎሬቱ እንዳለው እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። በዚህ መልኩ ጊዜያችን ይባክናል። መቼ ነው ተያያዙ ተብለን ሳንጨርስ ተነጣጠልን ወደ ማለት የማንደረደረው? በአንድ ተገምደን እንደ ችቦ ስናበራ እንጂ ተነጥለን እንደ ሻማ ስንቀር ወግ አይደለም። ግን ደግሞ ከኢትዮጵያ ማማ ወርደን የተገኘን እንደው እኔም አንተም ማንም መቀጥቀጣችን አይቀርም። ይህ ደግሞ የኔም ያንተም የጠቅላዩም ሐሳብ ሳይሆን የራሷ የኢትዮጵያ ምትሃት ነው። የኛና የናንተ ሀገር ታሸንፋለች።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።